የስደተኛው ማስታወሻ። ድርሰት ተስፋዬ ገብረአብ፣ ትረካ ፋና አለማየሁ። ክፍል 1። ከአምስተርዳም በፈጣን ባቡር ተሳፍሬ አመን ከተባለ ከተማ ከወረድሁ በኋላ እንደገና በአውቶቡስ 10 ደቂቃ ተጉዣለሁ። የያዝኩት ቁራጭ ካርታ እንደሚጠቁመኝ ከሆነ በሆላንድ ግዛት ጀርመን ድንበር ላይ እገኛለሁ። ቴላፕል እንደሚባል ወደ ተነገረኝ የስደተኞች ካምፕ በእግር እየተጓዝኩ ነው። ሆኖም በርቀት ምንም የሚታየኝ ካምፕ አልነበረም። አንዲት ብስክሌት ብቅ አለች። ገና በሩቁ ብስክሌት ጋላቢው ጥቁር መሆኑን ለየሁት። እየቀረበ ሲመጣም ሶማሌ መሆኑን አወቅኩ። እጄን ብድግ አደረግኩ። ብስክሌቷ ልጓም ያዘች። ሰላም አለይኩም።
ወአለይኩም አሰላም።
እንግሊዝኛ ትናገራለህ?
ትንሽ ብቻ።
ቴላፕል የስደተኞች ካምፕ ከዚህ ሩቅ ነው? ወደምጓዝበት አቅጣጫ እጁን ዘርግቶ አብራራልኝ።
20 ደቂቃ ቀጥ ብለህ መሄድ መሄድ፣ ከዚያም ትልቅ በር አለ። እሱ አይደለም፣ በሩን አልፈህ መሄድ መሄድ፣ ከዚያም ወደ ግራ መታጠፍ፣ ሌላ በር ታገኛለህ። እሱን ማለፍ፣ እንደገና 200 ሜትር ያህል መሄድ መሄድ፣ በቀኝ በኩል ወደ ግቢ መግባት፣ ደጃፉ ላይ ቢጫና ቀይ ቀለም ኮንቴነሮች ማግኘት፣ እሱ reception ነው። ከዚያም ሆላንዳውያኑ አንተን መቀበል። አላህ የተመሰገነ ይሁን፣ ጥሩ ሰዎች ናቸው።
ማብራሪያውን እንዳበቃ አንተም ስደተኛ ነህ ስል ጠየቅኩት።
ልክ ነው
ካለ በኋላም መልሶ እሱም ጠየቀኝ።
ከኢትዮጵያ ነህ ወይስ ከኤርትራ?
እየሳቅኩ መልስ ሰጠው። ሁለቱም የኔ ናቸው። ሶማሌውን ተሰናብቼ መንገዴን ስቀጥል ለብቻዬ ከራሴ ጋር ማጉረምረሜ አልቀረም እንደ ነጎድጓድ። በእርግጥ ምን ሀገር አለኝ ብዬ ነበር ያጉረመረምኩት። ማመን ስለማልፈልግ ግን እኔም ሀገር አለኝ እላለሁ። አገር ግን የለኝም። አገርና ህልም ያለው ሰው እንዴት ሻንጣውን ይዞ ከሀገሩ ይህን ያህል ርቆ ይሰደዳል? የሚቦረቡር ጥልቅ ሐዘን ልቤን ሞልቶታል። አንዳንድ ጊዜ በጣም የምናከብራቸው ሰዎች ድንገት በሞት ሲነጠቁ ሞራላችን ድቅቅ ብሎ ምድር ባዶዋን የቀረች እንደሚመስለን አይነት ደባሪ ስሜት ነበር የደበተኝ። ለምን እንዲህ ያለ ስሜት አደረብኝ? ምክንያቱም በትክክል አላውቅም። በተፈጥሮዬ በምንም ነገር የማልረካ ሳልሆን እንዳልቀረው ገምታለሁ። ምናልባት ግን ከወገን በመራቄ ባዕድነትና ብቸኝነት ተሰምቶኝም ይሆናል። አገር አልባ ከሆንኩማ ቆየሁ። ቋሚ ማረፊያ ጎጆ ፍለጋ መጓዝ ከጀመርኩ 10 ዓመት ሊሞላ ምን ቀረው? ምንጊዜም የለመዱትን በመተው ርቆ መጓዝ በራሱ የሐዘን ስሜት የሚፈጥር ነው። በእርግጥም ከፊት ለፊቴ ሁሉም ነገር አዲስ ሆኗል። አዲስ ሀገር፣ አዳዲስ ሰዎች፣ አዲስ ገጠመኝ። በርቀት የሚታየኝ አዲስ ተስፋ ግን አልነበረም። በእርግጥ ያለ ተስፋ ሰዎች አንዲትም ሌሊት ማደር አይቻላቸው። በርቀት የሚታይ ተስፋ ባይኖርም ግን በጨበጣ ተስፋ ማድረግ ለሰው ልጅ ተፈጥሯዊ ነው። ያ ገና ያልተጨበጠ የማይታይ ተስፋ ላልታወቀው የመጪው ዘመን ጉዞ ጉልበት እየመገበ በብርታት ያቆየናል እና በየዕለቱ ዓለም አዲስ ሆና ትወለዳለች በተስፋም።
ይኸው እንደ ጃርት በድንችና በበቆሎ እርሻ መሃል በመጓዝ ላይ እገኛለሁ። የበቆሎ እርሻ የረርና ከረዩን ያስታውሳል። እዚህ ግን ተራራ ቀርቶ መጠነኛ ቀበት እንኳ አይታይም። አገሩ እንደ ሰፊ ክብ ጠረጴዛ ሲሆን ሰማዩ እንደ አክምባሎ ጠረጴዛው ላይ ድፍት ብሎበታል። ክብርና ኩራቴ ላይም ጥቁር የብረት ቆብ የተደፋ መስሎ እየተሰማኝ ነበር። ከ4 ዓመታት በላይ ከኖርኩባት ፕሪቶሪያ 9000 ኪሎ ሜትር ያህል ርቄ ወደ ሰሜኑ ዋልታ ተጠግቻለሁ። በአንጻሩ የ19ኛው የዓለም እግር ኳስ ዋንጫ ጨዋታ በደቡብ አፍሪካ ላይ እየተካሄደ በመሆኑ መላው ዓለም ቀልቡን ወደ ኔልሰን ማንዴላ ሀገር ልኳል። እኔ ኳስ አልወድም። የኳስ ተመልካቾች አለምክንያት የሚያብዱ ስራ ፈቶች መስለው ይሰሙኛል። በመሆኑም በዚህ ጊዜ ደቡብ አፍሪካ ላይ አለመሆኔ አልቆጨኝም ነበር። አጭር ሻንጣ እየጎተትኩ በመጓዝ ላይ ነኝ። ከምሽቱ 2 ሰዓት ሆኗል። ፀሐይቱ ግን ገና አልጠለቀችም። ይህ ፈጽሞ የማይመች ከመሆኑም የሚረብሽ ስሜት ይፈጥራል። በትሮፒካል የአየር ጠባይ ስር ተወልጄ ያደግኩ እንደመሆኔ ወፈፌው የአየር ጠባይ አልተመቸኝም። የሚመቸኝና የለመድኩት በቀን ፀሐይ በማታም ጨረቃ ሲሆን ፀሐይቱም ሰዓቷን ጠብቃ መግባትና መውጣት አለባት። እዚህ ሀገር ምን እየተካሄደ እንዳለ መገመት ያስቸግራል። የዚህ ሀገር ዶሮዎች ስንት ሰዓት ላይ ይሆን ወደ ቆጥ የሚዘሉት? ለመሆኑስ ቆጥ አላቸው? መንገዱ ላይ ሰው አይታይም፣ መኪና የለም። ድንች ልትበላ የመጣች የጃርት ፉጨት አይሰማም። እንደ አማራ ሀገር እረኞች ላሟ ርቃ ስትሄድ ሃይ ሃይ ነይ ተመለሽ ቡሬ የሚል ዜማዊ ድምፅ በርቀት አይሰማም። አካባቢው እንደ ገልማ ቃሉ ጸጥ ያለ ነው። በቀኝ በኩል ከድንቹ ማሳ ወዲያ ማዶ አፍሮ ዛፎች ጥቅጥቅ ብለው ይታያሉ። ደደሆ ይመስላሉ። እንደ አፍሪካዊ ከርዳዳ ጥቁር የብርሃን ስንጥር አያሳልፉም። የውሃ ቦዮች የመንገዱን ጠርዝ ተከትለው ተዘርግተዋል። ቀና ብዬ ሳየው ሰማዩ አልደፈረሰም፣ ሩቅ ነበር። ንጹህ ሰማያዊ ሰማይ። በእርግጥ እንደ አፍሪካ ሰማይ ነው። የውሃ እጥረት ግን የለበትም። በአፍሪካ የፀሐይ ጉልበት የተመጠጠው ውሃ እዚህ እንደ ልብ ይዘረገፋል። አፈሩ ዋልካ ይመስላል። የአፈር ሽታ ግን የለውም። ስቀምሰውም ጣዕም የለሽና አሸዋማ ሆኖ አገኘሁት። በቆሎውንና ድንቹን በስርዓት ከመዘራቱ በቀር ከኛው ድንችና ከኛው በቆሎ ለውጥ የለውም። እነሆም በመጨረሻ የተነቀሉ ዛፎች ከሚከማቹበት የስደተኞች ማጎሪያ ደረስኩ። ሶማሌው በጠቆመኝ መሰረት ቢጫና ቀይ ቀለም ከተቀቡ ተገጣጣሚ ቤቶች አንዲት ነጭ ወጣት ብቅ አለች። ከፈገግታ ጋር ከጨበጠችኝ በኋላ ስሟን ነገረችኝ።
ክላራ እባላለሁ።
እኔም ስሜን ተናገርኩ። ወደ ቢሮዋ ይዛኝ ዘለቀች። የተረጋጋች ነበረች። በትህትና ነበር የተቀበለችኝ። የጠበቅኩትን የሰው መጨናነቅ፣ ግፊያና ወረፋ ባለማየቴ እኔም መረጋጋት ተሰማኝ። ይህ አውሮፓ ነው አልኩ ለራሴም። ወጣቷ ወደ ውስጠኛው ክፍል ስትገባ እኔ ኮሪደሩ ላይ ወንበር ያዝኩ። ወዲያው ተመልሳ መጣችና ጠየቀችኝ።
ከሶማሊያ ነህ አይደል?
የለም፣ ከኢትዮጵያ ነኝ።
አዎ፣ ይቅርታ፣ ከሶማሊያ መስለኝ ነው።
ይዛው የነበረው ወረቀት ላይ ያሰፈረችውን ሶማሊያ የሚል ቃል ሰርዛ ኢትዮጵያ ስትል ሞላችበት። እናም ፈርም አለችኝ። ፈረምኩ። ተመልሳ ደግሞ ወደ ውስጥ ገባች። ክላራ እንደገና ስትመለስ ወረቀትና ሰማያዊ የላስቲክ ከረጢት ይዛ ነበር።
ሁለቱንም ካቀበለችኝ በኋላ እየመራች ወደ ደጅ ይዛኝ ወጣች። እናም በሩቁ አመለከተችኝ።
የመጨረሻው ህንጻ ይታይሃል?
ይታየኛል፣ ይታየኛል።
እዚያ ህንጻ ላይ ቁጥር 38 ውስጥ ተመድበሃል። ከረጢት ውስጥ አንሶላና ብርድ ልብስ አለ። ነገ ጠዋት 8 ሰዓት ተኩል ሲል ከመዝናኛው አዳራሽ ትገኛለህ። መዝናኛው ማለት ያውልህ ከጎኑ ያለው የመመገቢያ አዳራሽ ነው። ከ8 ሰዓት በፊት ተነስተህ ሻወር ወስደህ ቁርስ ብላ። ፎጣና ሳሙና ከረጢት ውስጥ ይገኛል። ስለ ግቢው ሕግ ነገ ከቃለ መጠይቅ በኋላ ማብራሪያ ይሰጥሃል።
ስለ ትህትናዋ አመስግኛት ሳበቃ በዝምታ ወደ አዳራሹ አዘገምኩ። እኔ reception ኑን ስለቅ ሴት የሚመስል ጠይም አረብ በእኔ እግር ተተካም። ግቢውን እየታዘብኩ አዘገምኩ። ግራና ቀኝ ከተዘረጉት ረጃጅም የስደተኛ ማከማቻ አዳራሾች ፊት ለፊት ሕፃናት ኳስ እየተጫወቱ ነበር። አብዛኞቹ አረቦችና ሶማሊያውያን ናቸው። ምናልባት የኤሮ ኤዥያ ዜጎችም ሊሆኑ ይችላሉ። አርሜናውያንና ቱርኮች፣ ኢራናውያንና አፍጋኖች ከኛ የባሱ ስደተኞች ሆነዋል። ኳስ ከሚጫወቱ ሕፃናት ባሻገር በየአዳራሹ ደጃፍ ላይ ክብ ሰርተው የሚያወጉ ጎልማሶችን እያየሁ አለፍኩ። በእድሜ የገፉ ወንድና ሴት በዝግታ እርምጃ ወዲያ ወዲህ ሲሉ አየሁ። ባልና ሚስት ሳይሆኑ አይቀሩም። ሐሳብ ገጽታቸው ላይ ጥቁር ድንኳኑን ጥሏል። እልፍ ብለው ደግሞ ቁምጣ የለበሱ ጎልማሶች በየደጃፎቻቸው ላይ ተቀምጠው ሲጋራ ያጨሳሉ። ከመላ ዓለም በተሰባሰቡ ስደተኞች መካከል አቋርጬ ወደ ጠቆምኩት አዳራሽ አቀናሁ። ከመመገቢያና ከመዝናኛ አዳራሹ መካከል ላይ የልብስ ማጠቢያ ክፍል ይታያል። ደማቅ ረጃጅም ጀለቢያ የለበሱ የሶማሊያ ልጃገረዶች ደጃፉ ላይ ተኮልኩለው በከፍተኛ ድምፅ ምላሳቸውን ያንበለብሉታል። አንዷ ሌላዋን በምን አይነት ዘዴ እንደምታዳምጣት ለመረዳት በፍጹም አይቻልም። በዓይኖቼ አበሾችን ለማግኘት እየተመኘሁ ወደ ጠቆምኩበት አዳራሽ አቀናሁ። ሆደ ባሻ ሆንኩ እንዴ? የለም የለም፣ ደህና ነኝ። ብዙ ያየው እንደመሆኔ መንፈሴ በቀላሉ የሚጎብጥ መች ሆኖ እንግድነት ተሰምቶኝ ይሆን? እሱስ ሊሆን ይችላል። በተለይ በዛሬው ሌሊት ስለማድርበት ክፍል ማሰብ አልቀረም። በአንድ ክፍል ውስጥ ከሌሎች ሀገር ዜጎች ጋር ማደር እችል ይሆን? በእርግጥ ከዓመታት በፊት በደቡብ አፍሪካ እስር ቤት ውስጥ ከማላውቃቸው አፍሪካውያን ስደተኞች ጋር 8 ሌሊት አሳልፌያለሁ። ያኔ ግን ተገድጄ እንደመሆኑ ምርጫ አልነበረኝም። አሁንስ ምን ምርጫ አለኝ? ከኢራናውያን አሊያም ከአፍጋኖች ጋር በአንድ ክፍል ውስጥ ታሽጎ ተግባብቶ መኖር ይቻላል? ለምን ያህል ቀናት? ያን ለመፈጸም የሚያበቃ ትዕግስት ይኖረኝ ይሆን? ሶማሌዎች ይገጥሙኝ ዘንድ ተመኘሁ። ምንም ቢሆን ጎረቤታችን ናቸው፣ እነሱ ይሻሉኛል። እንዲህ ያሉ ሐሳቦችን እያኘኩ ከአዳራሹ ደጃፍ ደረስኩ። ተመስገን አምላኬ፣ የእንስሳት ፈጣሪ በረቂቅ ሕሊና ሁሉን አሳዳሪ እንዲሉ አንድ አበሻ በፈገግታ ተውጦ ወደ እኔ ሲመጣ አየሁ። ሰላምታም አልሰጠኝ። ከመድረሱ
አበሻ ነህ
ሲል ጠየቀኝ። እንዴታ ስል በደስታ መልስ ሰጠሁት። ከአበሻም ነገረኛ አበሻ አልኩ እየሳኩ። እሱ አልሳቅም፣ መቀለዴን ባይረዳ ይሆናል።
ብሩክ እባላለሁ
አለም። ብሩክ ሻንጣዬን ከመቀበሉ ሌሎች ሁለት አበሾች ከኋላችን ከተፍ አሉ። የያዝኩትን የፕላስቲክ ከረጢትና ላፕቶፕ የያዝኩበትን የእጅ ቦርሳ በመቀበል ተንከባከቡኝ። ብሩክ የያዝኩትን ወረቀት ከተመለከተ በኋላ
እኛ ክፍል ነው የተመደብከው
ሲል በጎውን ዜና አበሰረኝ። ወደ ፎቁ እየወጣን ሳለ ስሜታዊ ሆኜ ተናገርኩ።
ከሀበሾች ጋር ግን በአንድ ክፍል እመደባለሁ ብዬ አልጠበቅኩም ነበር። በእውነቱ እድለኛ ነኝ። አበሻ የሌለበት የዓለማችን ክፍል የለም ማለት ነው። መቼም በዚህ አይነት ሳይቤሪያ ወይም ግሪንላንድ ብንሄድ አበሻ ይኖራል። የእኛ ሰው ምን ያልገባበት አለ? ቁራ የሆነ ህዝብ። ብሩክ እየሳቀ ደገፈኝ።
አበሻ ያልረገጠው መሬት በምድር ላይ ሊኖር አይችልም። እዚህ ካምፕ እኛ ብቻ አንምሰል። ሶስት ሴቶች አሉ። ሌሎች ሁለት ወንዶችም የመጀመሪያ ህንጻ ላይ አሉ። ይገርማል። ሴቶቹ በርበሬና ሽሮ ይዘው ነው የመጡት። ትናንት ወጥ ሰርተው በድርቆሽ አንፈርፍረው አበሉን። አንደኛዋማ ቋንጣ ሳይቀር ይዛ መጥታለች። አበሻ መሰደዱ ብቻ ሳይሆን ስንቁንም እንኳ መችተዋል።
እንዲህ እያወጋን ከተመደብኩበት ቁጥር 38 ክፍል ገባን። ክፍሏ ጠባብ ነበረች። ተደራራቢ ሁለት አልጋዎች ሲኖራት በተጨማሪ ቀጫጭን አራት ቁም ሳጥኖችና አራት ወንበሮች እንዲሁም አንድ ጠረጴዛ ይዛለች። ግድግዳው ላይ ባለ 24 ኢንች ቴሌቪዥን ተሰቅሏል። በአንዱ ጥግ ፊሊፕስ ጉርድ ፍሪጅ ይታያል። ለአራት ስደተኞች መኖሪያ የተዘጋጀችው ጠባብ ክፍል እነዚህን ዕቃዎች እንደምንም አብቃቅታ መያዝ ችላለች። እኔ በተመደብኩበት ክፍል ውስጥ ከብሩክ ሌላ ቀሪዎቹ ሁለት አበሾች ኤርትራውያን ነበሩ። አቤሴሎምና ናምን ይባላሉ። አቤሴሎም ጥሩ አማርኛ ይናገራል። አዲስ አበባ ተወልዶ አስመራ ማደጉን ነገረኝ። ናምን የአስመራ ልጅ ነው። ቁጥብ አይነት ነበር። ብሩክ የድሬዳዋ ልጅ ሲሆን እንደሚጠበቀው እንደ ልቡ የሚናገር ለሁሉም ሰው ጓደኛ መሆን የሚችል ነበር። አልጋዬን እያነጠፉልኝ ሳለ ጥያቄ ቀረበልኝ።
በቀጥታ ከኢትዮጵያ መምጣት ነው?
የለም፣ ትንሽ ተንከራትቻለሁ። 10 ዓመት።
10 ዓመት? ትቀልዳለህ እንዴ?
አልጋዬን አንጥፈው ጨረሱም። ከተደራራቢ አልጋዎች ከታችኛው ላይ መስኮቱ ስር ነበር የደረሰኝ። ሻንጣዬ ውስጥ የነበሩ ቅያሪ ልብሶቼንና መጽሐፍቶቼን ቁምሳጥን ውስጥ ደረደርኩ። የስደት ባልደረቦቼ በተቻላቸው አቅም ተንከባከቡኝ። ሻይ አፈሉም። ዳቦ ላይ ማርማላታና ቅቤ ቀብተው አበሉኝ። ፖም ተጨመረልኝ። ዳቦን በሻይ እያጣጣምኩ በጥያቄ አጣድፋቸው ገባው። መች መጣችሁ ወደዚህ ካምፕ? ከየት መጣችሁ? ሆላንድ እንዴት ገባችሁ? ምን ያህል ጊዜ እዚህ እንቆያለን? የሆላንድ የመኖሪያ ፈቃድ ማግኘት ከባድ ነው ቀላል? ምን ማድረግ አለብኝ? ምን ማድረግ የለብኝም? የቻሉትን ያህል ምላሽ ሰጡም። ቴራፕል ካምፕ የስደተኞች ጊዜያዊ መቀበያ ካምፕ መሆኑን ነገሩኝ። እዚህ ማስተናገጃ አንድ ስደተኛ 2 ሳምንት ብቻ ይቆያል። በ2 ሳምንት የቴራፕል ቆይታው አሻራ ይሰጣል። ስለ ማንነቱም አጭር ቃለ መጠይቅ ያደርጋል። የሳምባ ነቀርሳ የጤና ምርመራ አለም። የኤችአይቪ ኤድስ ምርመራ የለም። ከዚያም ዋናው ቃለ መጠይቅ ወደሚካሄድበት ወደ ሌላ ካምፕ ይዛወራል። ሊነግሩኝ የቻሉት ባጭሩ ይሄው ነበር። አቤሴሎም እንደ ዋዛ የተለየ ጥያቄ ጠየቀኝ።
ምን ትሰራ ነበር ኢትዮጵያ?
ዳቦውን ገምጬ ነበርና መልስ ከመስጠቴ በፊት ከሻዩ ፉት አልኩለት። የጎረስኩትን እስካኝከው ጊዜ አግኝቼ ነበር። ምን ሰራ ነበር ልበል? ጋዜጠኛ ነበርኩ ከማለት ይልቅ መቀለድ መረጥኩ። በግ ሰራ ነበር ስል መለስኩ። በግ ነግድ ነበር ለማለት ነበር የፈለግኩት። ብሩክ ወዲያው በጥያቄ መልክ አረመኝ።
ምን ማለት ነው? በግ ነጋዴ ወይስ በግ አራጅ?
አቤሴሎም በጣም ሳቅም፣ ናምን አልሳቅም። ስሜቱ ባልታወቀ ሁኔታ በአይኑ ሲመረምረኝ ቀለብኩት። አቤሴሎም ምን ነካው? ስቆ እስኪጨርስ ብዙ ጊዜ ወሰደበት። በችግር ጊዜ ሰዎች ጭንቀታቸውን ለማባረር ሲሉ በተገኘው አጋጣሚ ሁሉ ለመደሰት ይጣጣሩ ይሆናል። ከአቤሴሎም ጋር አብሬ እየሳቁ ስህተቴን አረምኩ። የበግ ነጋዴ ማለቴ ነው። ከጥቂት ደቂቃዎች በኋላ
እንግዲህ ደከመ ይሆናል፣ አረፍ በል
ተባልኩ። ልክ ብላችኋል። አረፍ ማለት ፈልጋለሁ። አያይዤም አልኩ። ላደረጋችሁልኝ መስተንግዶ በጣም አመሰግናለሁ።
እኛም ስንመጣ ሌሎች እንዲሁ ተቀብለውናል። ነገ የሚመጡትን ደግሞ አንተ በተራ ተቀብለህ ታረጋጋቸዋለህ።
በትክክል። መቼም በስደት ሀገር የሀገር ልጅን ማግኘት ፈዋሽ መድኃኒት መሆኑን ዛሬ አየሁ። የቃጅማው ጊዮርጊስ ይመስክር። ወደዚህ ስመጣ ሞራሌ በጎች እንደሸኑበት ሳር ወዳድቆ ነበር። አሁን እናንተን ካገኘው በኋላ በጸደይ ማለዳ እንደተወለደ የበግ ግልገል የመቦረቅ ስሜት ነው የተሰማኝ አልኩ። ሶስቱም ሳቁም። እዚህ ላይ ግን በጣም የሳቀው ነአምን ነበር። ይህ ዝምተኛ የሚመስል ልጅ ቀልድ ያውቃል ማለት ነው። አልጋዬ ላይ ጋደም አልኩ። ብዙም ሳይቆይ የኳስ ጨዋታው በመጀመሩ የክፍል ባልደረቦቼ ትኩረት ወደ ቴሌቪዥኑ ሆነ። በመካከሉ ከበላይ ተደራቢ አልጋ ላይ የተኛው ብሩክ አንገቱን ወደ ታች ልኮ አናገረኝ።
ተኛ እንዴ?
የለም፣ እያነበብኩ ነው። ድምፁን ዝቅ አድርጎ
በግ ነጋዴ አትመስልም
ሲል ተረበኝ። ቀጠለና
ነኝ ካልክ ግን መቼስ ምን ይደረጋል።
አያይዞም ስለማነበው መጽሐፍ ጠየቀኝ።
የፍቅር መጽሐፍ ነው?
ፍቅር? አይ፣ ስለ ፍቅር አይደለም፣ ስለ ጦርነት ነው። ዕለቱም ረቡዕ ነበር፣ ወርሃ ሰኔ 2010።